የጠፋችሁ ካላችሁ ከሰበካ ጉባኤ ጋር ትወስዳላችሁ ማለት ነው። አሁን ወደ ማጠቃለያው የትምህርተ ወንጌል ሰዓት ነው የሚሆነው። ሁላችንም በጽሞና ልንሰማ ያስፈልጋል። አባታችን መምህራችን መጋቤ ሐዲስ ያስተምሩናል ማለት ነው። እሳቸው ተናጋሪ አንደበት፣ እኛ ሰሚ እዝነ ልቦና አምላካችን ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቻችን፣ የልዑል እግዚአብሔር ካህናት፣ ቀሲስ ተመስገን፣ ወንድሞች ዲያቆናት፣ በክርስቶስ ደም የተዋጃችሁ ሕዝበ እግዚአብሔር አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የደብራችን የሰንበት ትምህርት ቤት መዘምራን፣ ሁላችሁም መሐሪ ይቅር ባይ ጌታ አምላካችን እግዚአብሔር በየዘመኑ በየጊዜው በዓመቱ ውስጥ እሱ በወሰነልን ሁሉ በሥጋችንም ደስታ በነፍሳችንም ደስታ የሚባርከን የምንደሰትበትን በምቾት ያለ ገደብ የምንኖርበትን በጥምቀቱ በልደቱ በትስጉቱ በትስብእቱ ተደስተን አመስግነን ዘምረን በልተን ጠጥተን አሁን ደግሞ ከእርሱ ጋር በትህርምት በመንፈሳዊ ጸጥታ ፈቃደ ሥጋን ለፈቃደ ነፍስ ለመኖር ችንን ብርቱ ለማድረግ ከጌታ ጋር ጌታን መስለን በገዳመ ቆሮንቶስ በታላቅ ጽናት ከቆመ ሳያርፍ ከዘረጋ ሳያጥፍ ጾሞ ጠላታችን በዚህ ዓለም ጥቅም በመብል የገባውን ሰይጣን በጦም የረታ የገሰጸ ጌታ እኛም ከእሱ ጋር ለምንጾማት ለዚች ቅድስት ጾም ያደረሰን ያደረሳችሁ የእግዚአብሔር ልጆች እንዴት ሰነበታችሁ? እንዴት አላችሁ? ጌታ አምላካችን ስሙ ለዘላለም የተመሰገነ ይሁን። ለሶስተኛው ቀን ተዘጋጁ። ለሶስተኛው ቀን ተዘጋጁ። ኦሪት ዘጸአት ምዕራፍ 19 ቁጥር 15። ኦሪት ዘጸአት ምዕራፍ 19 ቁጥር 15። ይህንን ኃይለ ቃል ቃል በቃል ተጽፎ በዚሁ አምላካዊ ጥሪ መሰረት እኛም የእግዚአብሔር ሕዝብ በተዘጋጀበት አኳኋን ለመንፈሳዊ በረከት፣ ለመንፈሳዊ ኃይል፣ ኃጢአትን ፍትወታት እኩያትን ማለትም በስጋችን ውስጥ እግዚአብሔር የሚጠላው ግን ደግሞ ተሰግስጎ ያለውን ክፉ ፈቃዳት የሚባሉት ክፉ ክፉ ሀሳቦችን፣ ክፉ ፈቃዳትን ድል ለማድረግ የእግዚአብሔር ሕዝብ በጥሪው ዘመን በእግዚአብሔር ጥሪ ውስጥ ሁሉ ዓላማው፣ ተልእኮ፣ ሕዝቡም አምላክም አንድ ናቸውና ይህን የእግዚአብሔርን ጥሪ መነሻ በማድረግ ራሳችንን ላልኳችሁ ዓላማ ለማዘጋጀት ለመዘጋጀት ዝግጅት እንደሚያስፈልገን፣ መነሳሳት እንደሚያስፈልገን፣ ማወቅ መረዳት እንደሚያስፈልገን ለማሳየት ይህን ትምህርት እንማራለን ማለት ነው። ለአንድ ታላቅ ዓላማ እየተዘጋጀን ነውና ምን ማድረግ እንዳለብን እንዳው በዘልማድ ጦም ገባ ጦም ወጣ አይነት ጉዞ ሳይሆን የጦሙን ኃይል የጦሙን ዓላማ ተረድተን እኛም ኃይል እንድናገኝ ኃይል እንድንለብስ ለማዘጋጀት ነው። ለሶስተኛው ቀን ተዘጋጁ። እስኪ ይህን ቃል ሁላችሁም በሉት። ድምፅ ከፍ ባለ ድምፅ ትንሽ ድምፃችሁን። ለስንተኛው ቀን ተዘጋጁ? ለሶስተኛው ቀን ተዘጋጁ። ሶስተኛው ቀን ምንድን ነው? እናያለን። ይህ ጥሪ እስራኤል ከግብፅ አስከፊ ባርነት ለ430 ዓመት ያህል ሶስት አራት ትውልድ በክፉ ባርነት፣ ዘግናኝ ባርነት ከማቀቀበት የሰው ኃይል የሰው ጉልበት ሊያላቅቀው ወይም እሱ ሕዝቡ ታግሎ ከጫንቃው ላይ የተጫነውን የባርነት አስከፊ ቀንበር አንስቶ ለመጣል ባልቻለበት፣ ፈርዖን የጫነበትን ቀንበር ሊያነሳለት የሚችል ምንም ምድራዊ አጋዥና ኃይል ጉልበት በሌለበትና አዳኙ ታዳጊው ይህን ጉድ ከዚህ ጉድ ሊያወጣው የሚችለው እግዚአብሔር አምላክ በሆነበት ጊዜ እግዚአብሔር ፈርዖንን ታግሎ፣ ፈርዖን ጉልበተኛ ነበረ። የጊዜው የግብፅ የጊዜዋ ግብፅ የዛን ጊዜዋ ግብፅ ልዕለ ኃያል የነበረች፣ በዚያ በመካከለኛው ምስራቅ አካባቢ ፈርዖናውያንን ማንም ሊወዳደራቸውና ሊገዳደራቸው የማይቻል እጅግ የበረቱበት ጊዜ ነበረ። ይልቁንም ደግሞ በእስራኤል ሕዝብ ላይ እስራኤል መጀመሪያ አካሄዱ መልካም ነበረ። ሁሉ ነገር እንደ ጅማሬው አይፈጸምም። በዚህ ዓለም ያለ ነገር በሐዘን የተጀመረ ነገር ደስታ ሊመጣ ይችላል። በደስታ የተጀመረ ነገር በሐዘን መጎብኘቱ የማይቀር ነው። እልል ብሎ የተወለደ አልቅሶ መቀበር በዚህ ዓለም ላይ የሰው ልጆች ዕጣ ፈንታ ነው። የተደሰትንበት ነገር ሁሉ እንደዛው አያልቅም። የወጣ ይወርዳል፣ የወረደም ደግሞ ይወጣል። የተሰደደ ይመለሳል፣ ያሳደደ ደግሞ በተራው ሊሰደድ ይችላል። ሁሉም ነገር እንደዚሁ ነው። ስለዚህ በዚያን ጊዜ እስራኤል ከግብፅ የወረዱት በመልካም አኳኋን ነበረ። ከረሃብ ወደ በለጸገችው የዛን ጊዜዋ የበለጸገች እህል ምርት የተትረፈረፈባት ግብፅ በዮሴፍ አማካኝነት ያዕቆብ 70 ሆነው ነበረ የወረዱት። የዛን ጊዜው በፈርዖንን የሚወደው ገራሙና መልካሙ ፈርዖን በዮሴፍ ጊዜ የነበረው በጥሩ ሁኔታ በእንክብካቤ ተቀበላቸው። እየዋለ እያደረ ግን ነገሩ ተለወጠ። ትውልድ እያለፈ ሌላ ትውልድ ሲመጣ በጣም ጨካኝ ፈርዖን መጣ። የእግዚአብሔር ሕዝብ አለቀሰ። ከ430ው ዘመን ምናልባት 300ውን ማቆበታል። ሕዝቡ እየበዛ ሲመጣ እየጠነከረ ሲመጣ ግብፅን በእውነቱ አልምቷት ነበረ፣ ቀይሯት ነበረ። በንግድ፣ በግብርና፣ በአባይ ውሃ፣ በሌላውም ነባር ነኝ የሚለው ባለመሬት ነኝ ባለርስት ነኝ እኔ ነኝ የሚለው ያኛውን መጤ ሕዝብ ያደረገው ይቀና ጀመረ። ቀና። ቅናት ክፉ ነው። ቅንዓት ጨካኝ ያደርጋል። ቅንዓት የሰውን ጠባይ ይቀይራል። ቅንዓት አውሬ ያደርጋል። እንደምታውቁት መጣተኛ በኋላ የመጣ ደግሞ ይለፋል፣ ይጥራል፣ ይበረታል እና ያ ሕዝብ ስለበረታ ግብፃውያን ቀኑ። አሃ በእኛ መሬት በእኛ ይዞታ እነዚህ ኋላ መጥተው ነገሱበት እኮ፣ ተቀማጠሉበት እኮ፣ አማረባቸው እኮ፣ እኛ በማይረባ ጎጆ እየኖርን እነሱ እኮ እንዴት እንዴት ሰገነት ሰርተው ይንፈላሰሱ ጀመር የሚል ቅንዓት በሕዝቡ በመኳንንቱ ቀስ ቀስ እያለ ናኘ። በኋላ ዙፋኑን ተቆጣጠረ። በክፉ ቀስ በቀስ ቀንበር ተጫነባቸው፣ ማቀቁ። ትውልድ ሶስት ትውልድ መከራ አየ። መከራ እንደዚህ ነው ገጽታው። እንደው በአንድ ጊዜ በሁለት ጊዜ ለቅሶ ላናንከባልለው እንችላለን። እኔና እናንተ ዛሬ ጸልየን ነገ መልሱን እንጠብቃለን። ሌሊት በህልማችን እንደው መልአክ እንዲገለጥ ስናሰላስል ነው የምናድረው። ወዲያው ነው የምንጠብቀው። እስራኤል እንባቸው የተመለሰው ከረጅም ጊዜ በኋላ እንባቸው የታበሰውና ያው እግዚአብሔር አሳለፋቸው። እንደምታውቁት በብዙ በበረታች ክንድ እግዚአብሔር ሲነሳ ኃያል ነው፣ ብርቱ ነው እግዚአብሔር። ሚሳኤል አያንጋጋም እግዚአብሔር። ፈርዖንን በዝንብና በትንንሽ ፍጥረቶች በዝንብ፣ በቅማል፣ በእንቁራሪት በእነዚህ ነው እግዚአብሔር በቃ ልክ አስገባው፣ ለቀቀ፣ ወጣ። ህዝቡ ወጣ፣ እፎ ያለ ከባርነት ወጣ፣ ቀይ ባህርን ተሻገረ። ከተሻገረ በኋላ ህዝቡን እግዚአብሔር ጸሎቱን ሰማ። እግዚአብሔር ጸሎቱን ሰማ። ይህ ህዝብ የቃል ኪዳን ህዝብ ነው። ቃል ኪዳኑን ረስቷል። የአብርሃም፣ የይስሐቅ፣ የያዕቆብ ኪዳን የተሰጣቸው የኪዳን አባቶች ናቸው። ይህ ህዝብ ግን በባርነት ውስጥ ስለማቀቀ ባርነት ነፃነቱን፣ ባርነት ክብሩን አሳጥቶት ነበረ። ቀይ ባህርን በሙሴ መሪነት ካሻገረው በኋላ እግዚአብሔር እንደገና ወደ ኪዳኑ ሐሳብ መለሰው፣ ኪዳኑን አስታወሰው። እንዲህ አለ ይላል። በሶስተኛውም ወር ዘፍጥረት ዘጸአት 19 ቁጥር 1፣ በሶስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ ይላል። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግሁትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳወጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤልም ልጆች የምትናግራቸው ቃል ይህ ነው አለ። ይሄ የመጀመሪያው ነው። ምድረ በዳ ላይ ካሰፈራቸው በኋላ እግዚአብሔር ኪዳናቸውን እንዲያድሱ ጥሪ ያቀረበላቸው። ከግብፅ ከወጣን በኋላ ከኃጢአት ባርነት የግብፅ ሕይወት የሚባለው በመጽሐፍ ቅዱስ ሕይወት የባርነት፣ የኃጢአት፣ የጣዖት መደዴ ሕይወትን ያመለክታል።
በክርስትና የምንኖር በክፉ አኗኗር፣ በዲያብሎስ የጨለማ አገዛዝ፣ በስጋ ርኩሰት ተተብትበን በኃጢአት የኖርንበትን ያንን ግብፃዊ ሕይወት ያሳያል ለእኛ ማለት ነው። አሁን በግብፅና በከነዓን መካከል ባለው ምድረ በዳ ላይ ማለት ነው። ከግብፅ ወጥተዋል፣ ወደ ተስፋይቱ ምድር አልገቡም። መሀል ላይ ባዶነት አለ። ባዶ ቦታ ላይ አዲሱ ኪዳን ይጀምራል ማለት ነው። አንድ ተነሳሂ ሰው፣ ወደ እግዚአብሔር የሚመለስ ሰው የመጀመሪያ ሕይወቱን የግብፅ ሕይወቱን የጨፈረበትን፣ የዋሸበትን፣ የሰረቀበትን፣ ያመነዘረበትን፣ የሴሰነበትን፣ ደም ያፈሰሰበትን፣ በኃጢአት የጨቀየበትን የግብፅ ጠባይ ይተዋል። ልክ ያን ሲላቀቅ የሚገጥመው ምንድን ነው? ባዶነት ወይም ምድረ በዳ መሆን ነው። ምንም ያጣል። ያ የለመደው አኗኗር ይቀራል፣ ወደኋላው ሊተወው ይወስናልና ባዶ መሬት ላይ መቆም አለበት ማለት ነው። ባዶ መሬት ላይ አለኝ ከምትዩ አለኝ ከምንለው ከለመድነው ነገር ሁሉ መጀመሪያ እግዚአብሔር ባዶ ገላጣው መሬት ላይ ያቆመናል እግዚአብሔር። ከዛ በኋላ ከኛ ጋር የኪዳን ነገርን ይነጋገራል ማለት ነው። ይሄ ነው የጽድቅና የክርስትና መንገድ፣ የወንጌል ሕይወት። ያንን ኮተት ተሸክመን እንደተሸከምን ሌላውን ለመቀበል ልውውጥ አናደርግም። መጀመሪያ ህፃናት ሲጠመቁ አይታችኋል። ወይም ማንኛውም በክርስትና ሊነሳ የሚጠመቅ ሁሉ ምን ይሆናል? መጀመሪያ ልብሱን አወላልቆ ባዶውን ይቆማል። በተለይ ህፃናት፣ ተጠማቂ ትልቅም ሰው ይሁን ምንም የሚያስቀረው የለም። ልክ እንደ ሞተ ሰው ነው። የሞተ ሰው ምንድን ነው የሚደረገው? መጀመሪያ አስከሬኑ ምን ይደረጋል? ይታጠባል። ከመገነዙ በፊት ምን ይሆናል? ይታጠባል። በብዙ ህዝቦች ዘንድ የተለያየ የአስከሬን አገናነስ ልማድ አለ። እኛ ክርስቲያኖችም አለ። ሌሎች እንደውም ለየት ያለ ደግሞ ስርዓት አላቸው። የእኛ አይበዛም፣ እኛ እናጥባለን ማለት ነው። አስከሬን ክቡር ነው። ታጠበ አልታጠበ ሊበሰብስ አይደለም ወይ ብለን አንጥልም። ገና እንጸልይለታለንና ወደ እግዚአብሔር ቤት ይመጣልና ሞታ በቃ አውጥተህ አቃጥለው ወይም ጣለው የለም። ስለዚህ ሲታጠብ ራቁቱን ሆኖ ነው። መጠመቅም መሞት በአዲስ ሕይወት ለመኖር ራስን እንደ መሞት መለየት ስለሆነ ከመጀመሪያው ሕይወት ራቁትን ነው የሚቀረበው። እኛ በልጅነት ስለምንጠመቅ ነው። በመጀመሪያው ዘመን እንደዚያ ነበረ። ስለዚህ አሁንም ይኸውልህ ባዶ መሬት ላይ መቆም፣ ኩራትህን፣ ክብርህን፣ ብልጽግናህን፣ በዓለም አለኝ የምትለውን ነገር ሁሉ ወደ እግዚአብሔር ስትመጣ ያንን አስቀምጠው አትጠቀምበትም ማለት አይደለም። ኃጢአትን ትተዋለህ። በትህትና መንፈስ ስንለካ ግን ባዶ ላይ እኔ በእግዚአብሔር ፊት ምንም የሌለኝ ነኝ፣ እኔ ከንቱ ነኝ ብሎ እዛ ላይ ኪዳን ለመግባት ይቆማል ማለት ነው። አሁን ኪዳኑ የሚጎሳቆለው፣ ኪዳኑ አንዴ ወዲህ አንዴ ወዲያ የሚለው የሚበለሻሸው፣ ክርስትናን የጀመርነው የኪዳን ልጅነታችንን የጀመርነው ባዶ መሬት ላይ ቆመን አይደለም። አለኝ የምትለው ኩራትህን ይዘህ ስለምትመጣ እዚህ ሆነ ትሁት መሆን አቃተን አቃተን። ስጋዊ አይሉን መንፈሳዊ አይሉን መልካተን የምንቸገረው ለዚህ ነው። ባዶ ሁኑ። መንፈሳዊ ሕይወት ሲጀመር ይኸው ነው። አባቶች መነኮሳት በምንኩስና ስርዓት ለመኖር ሲቀርቡ የሚጀምሩት እዚህ ነው። ባዶ ላይ ይቆማሉ። እንደገና ምን ይሆናሉ? ይገነዛሉ። ይገነዛሉ። በኦርቶዶክሳዊ ቤተክርስቲያን ቅናት ይገነዛሉ። በቃ እንደ ሞተ ሰው ነው። የቆብ ምን የሚባል አለ? የቆብ ተስካር 40 ያወጣሉ። ሞቻለሁ ነው። ባዶ ላይ ነው የሚጀመረው ምንኩስና። የምንኩስና ሕይወት ባዶ ላይ ነው የሚጀመረው እንጂ እዛ ተንፈላል ያ መጀመሪያ የነበረው ላይ ሆኖ ክብር ዙፋን ላይ ሆኖ ለምን ንጉሥ አይሆንም? አፄ ካሌብ ለምሳሌ መነዋል። መመንኮሳቸውን በእርግጥ አላውቅም። እባዶ ላይ ነው ከዙፋን ወርዶ። የሌሎች ደግሞ ስርዓት አይቻል። የጥንት ክርስቲያኖች እንደዚሁ አሁንም ያሉ አንድ ሀገር ነው፣ ያን መጥቀስ አስፈላጊ ስላልሆነ ነው። ያሉ ይገርማቸዋል። ተዘርግተው ይተኛሉ።
እና ተዘርግቶ ይተኝና ልክ እንደ አስከሬን ጥቁር ልብስ አምጥተው ያለብሷቸዋል። እዛ ላይ ሆኖ ይጸልያል። ሞትቻለሁ ማለት ነው። የምንዋልለው እንደዚህ ነው። እግዚአብሔር ልክ ምድረ በዳው ላይ አሁን ንገራል። ወደ ሁለተኛው ከመሄዱ በፊት ነው። መጀመሪያ ኪዳን መታሰር አለበት፣ ውል መታሰር አለበት። ከማን ጋራ? ከእግዚአብሔር ጋራ። ያሳደፍነውን በጥምቀት ያገኘናትን ጸጋ በብዙ ኃጢአት ስላደፈች ስለተጎሳቆለች ወደ እግዚአብሔር ስንመጣ እንደገና ውል ታስሪያለሽ፣ እንደገና ኪዳን ትገባለህ ከእግዚአብሔር ጋር። አለዛ ግን ክርስቲያኖች መሆን አንችልም። በስሙ መጠራት ማንም አይከለክለንም። እስካሁን እንደምንኖረው እንኖራለን። አሁን እንድንሻገር ነው። አሁን በዚህ ጾም እንድንጠቀምበት ነው ይህን ነገር እየገለጽኩ ያለሁት ማለት ነው። እኔና እናንተ እኔንም ይመለከታል። ይሄ ቃል እግዚአብሔር ስለሆነ እኔም በዚህ ስር ነኝ፣ እኔንም ያሳየኛል። እግዚአብሔር ይርዳን። ስንት ጊዜ ጾመናል አይደለ? ስንት አብይ ጾም አለፈ፣ የጌታ ጾም አለፈ። አሁን ከጌታ ጋር ቆም ብለን አስበን እኛ ሁልጊዜ አንድ ልማድ አለን። ጾም ሲመጣ ምንድነው የምናደርገው? ያውም አብይ ጾም ትናንትናና ዛሬ አሁን ስራ በዝቶብናል። ትናንት መቼስ ስንደክም ነው። እንደው አንዳንድ ጓደኞቼ ጋር እንደው የት ነህ ስላቸው እንዲህ ያለ ቦታ ዛሬ ምን በየቦታው እንደው ምን ነው እንደው ድግስ በድግስ ሆኜ ነው የዋልኩት። አሁንም ደግሞ መጋቢን ትቶ ይልቅ ቶሎ ወደዛ ወደ ቤት አይለቀንም እንዴ? ጾም ሲያዝ አሁን ጾምን ያ እግዚአብሔር ያሳያቸው። አሁን ጾምን ፋሲካን ነው እንጂ በበግ መቀበል ጾምን በበግ ይቀበሉታል። አንዳንዱ እኮ ጭኖ የሚሄድ ነው የሚመስለው፣ ሩቅ ሀገር የሚሄድ ነው የሚመስለው፣ ዶሮ ጭኖ በግ ጭኖ። እውነታው ጋር እንድንቆም የሚያስፈልግ የለም። ያ አያስፈልግም እያልኩ አይደለም። ትልቁን ነገር ግን እንድናስብ ነው። ተጨንቀን እንዳንጾም በሕይወታችን ውስጥ ትልቅ ለውጥ እንዲኖር ነው ኪዳኑ። እግዚአብሔር ሙሴ ወደ እግዚአብሔር ዘንድ መጣ፣ ሙሴ ወጣ ወረደ የሚል ቃል እናገኛለን። በዚህ ምዕራፍ ውስጥ እዚህ ቁጥር 3 ላይ ሙሴም ወደ እግዚአብሔር ዘንድ ወጣ ይልና ከዛ ይቀጥልና ደግሞ ቁጥር 13 ላይ ሙሴም ከተራራው ወደ ሕዝቡ ወረደ የሚል ያሳያል። መጀመሪያ ቁጥር 3 ላይ ሙሴ ወደ እግዚአብሔር ዘንድ ምን አደረገ? ወጣ። ሙሴም ወደ እግዚአብሔር ዘንድ ወጣ። ቀጥሎ ደግሞ ቁጥር 13 ላይ ሙሴም ወዴት ወረደ ይላል? ወደ ሕዝቡ ወረደ። የእግዚአብሔር ሰው አገናኙ። ካህን ማለት ይሄ ነው። ካህን ወደ ማን ይወጣል? ወደ እግዚአብሔር ይወጣል። ከዛ ደግሞ በዛው ይቀራሉ። አለዛ ካህን አይሆንም። ወደ ማን ይወርዳል? ወደ እግዚአብሔር ሕዝብ ይወርዳል። ያለው ካህን የካህን ቦታ ይሄ ነው። እወቁ። ካህናትም እንወቅ፣ ምዕመናንም እወቁ። የካህኑ ቦታ የት ነው? በእግዚአብሔርና በሕዝቡ መካከል ነው። ሕዝቡ ውስጥ ከገባ እዛው ከቀረ ካህን ካህን ይሆናል ወይ? አይሆንም። ፖለቲካ ውስጥ ገብቶ ቀልጦ የሚቀረው ሕዝብ ውስጥ ስለሚሆን ነው። እጎጡ ውስጥ ስለሚሆን ነው። ቦታው የት ነው? ከሕዝቡ ወጣ ብሎ ከእግዚአብሔር ደግሞ ወርዶ መሀል ስፍራ ላይ ነው። እያንዳንዱን የእግዚአብሔርን ቃል እንወቅና እናጥና ጠባዩን፣ አለዛን ደበላልቀን እናበላሸዋለን። ዛሬ ለምንድን ነው መሀል ላይ የምናየው ካህን አጥተናል አላጣንም? መሀል ላይ የሆነ ጠፋ። ሁሉም የኔ የሚለው ውስጥ ገብቶ እዛ ይገኛል። በእግዚአብሔርና በሕዝብ መካከል፣ በእግዚአብሔርና በሰው መካከል የሚቆም የሚታይ የታጣው እንደ ሙሴ ባለመሆን ነው። ያንዳንዱን ጠባዩን እናያለን። የእግዚአብሔርን ቃል ሙሴ ይወጣል። መጀመሪያ ወደ እግዚአብሔር ወጣ። ወደ እግዚአብሔር የሚወጣ አገልጋይ እግዚአብሔር ይስጠን። ወደ እግዚአብሔር የሚወጣ አገልጋይ፣ መጀመሪያ ወደ እግዚአብሔር የሚወጣ፣ ከሕዝቡ የወጣ፣ ለየት ያለ፣ ወደ እግዚአብሔር ተራራ የቀረበ። ከዛ ካህኑ ከእግዚአብሔር ተራራ ወደ ሕዝቡ ሲመጣ ሞገሱ ደስ ይላል። በረከት ይዞ ይመጣል። ትምህርት ይዞ ይመጣል። የእግዚአብሔር ቃል አቀባይ፣ የእግዚአብሔር እንደራሴ ይሆናል። ልሳነ እግዚአብሔር ነው። ካህን ልሳነ እግዚአብሔር ነው። ከመ ይቤ እግዚአብሔር ይላል።
የሰው ቃል አቀባይ አይሆንም፣ ከፋፋይ አይሆንም። በቃ ስፍራው በእግዚአብሔርና በሕዝቡ መካከል ነው። የእሱ ስፍራ፣ የእሱ ቦታ፣ ቦታውን አይለቅም። ሙሴ ያሰናብራል። አሁን ሙሴ ወደ ማን ወጣ? ወደ እግዚአብሔር ወጣ። ይሄ ጾም ወደ እግዚአብሔር የምናወጣበት ያድርግልን። እኛ ደካሞቹ ካህናት የእናንተ አገልግሎት በእግዚአብሔር ፊት እንድንቆም መጀመሪያ ወደ ተራራው የምንወጣበት ያደርግልን። መድኃኔዓለም ያደርግላችሁ በሉን እስቲ። ወደ እናንተ አንዳች ነገር ይዘን እንድንመጣ፣ ወደ እናንተ ቃሉን ይዘን እንድንመጣ፣ ወደ እናንተ የኪዳኑን ሐሳብ ይዘን እንድንመጣ አባቶቻችን ሁሉ ወደ ተራራው ያውጣልን፣ ከተራራው በታች አይውደቁብን። ከዛ በኋላ ሙሴም ወደ እግዚአብሔር ወጣ። እግዚአብሔር እንዲህ አለው፣ ወደ ተራራው ጠርቶ፣ በተራራው ጠርቶ፣ እግዚአብሔር የት ነው ያለው? የት ነው ያለው? ተራራው ላይ። እግዚአብሔር ቦታ ይወስነዋል። እንዴት ንገሩኝ። ነው የምንጠራው? ልብ በሉ። አንዳንድ ሰዎች ዝም ብለው ከአእምሯቸው ይናገሩና ይስታሉ። ከቃሉ ጋር እንሄዳለን። አዎ እግዚአብሔር ቦታ አይወስነውም። አሁን ግን ለራሱ ቦታ ምን አደረገ? ለየ። እግዚአብሔር በክብሩ ከፍታ ላይ ነው ያለው። አያችሁ፣ እግዚአብሔር የት ነው ያለው? በተራራው ላይ ነው። እዛ አፋፍ ላይ ሆኖ፣ ተራራው ላይ ሆኖ ለሕዝቡ ሁሉ መናገር አይችልም ነበር? እግዚአብሔር ይችላል። ግን እግዚአብሔር አሰራሩን እንዲህ አደረገ። ሙሴን ጠራው። በእሱና በሕዝቡ መካከል መልእክተኛ አደረገው። ጠርቶ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ነገር አለ። ከግብፅ ለወጣው ለያዕቆብ ቤት፣ ያዕቆብ የኪዳን አባት ነውና፣ ያዕቆብ መጀመሪያ ወደ ግብፅ የወረደው ያዕቆብ ነውና፣ አብርሃም ሳይል ይስሐቅ ሳይል ለያዕቆብ ቤት አለ እግዚአብሔር። ለምን? በባርነት ሲጨፈጨፍ የነበረው ያዕቆብ ነው። ወርዶ ልጁን ፍለጋ ልጁ አለ ተብሎ ከያዕቆብ ለያዕቆብ ቤት፣ ከዚህ በላይ ያስተረጉማል በሊቃውንቱ። ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ነገር፣ በግብፃውያን ያደረግኩትን በንስር ክንፍም ተሸክሜ እንደተሸከምኳችሁ ወደ እኔም እንዳወጣኋችሁ አይታችኋል። ሕዝቡ ወደ ማን አወጣኝ ይበል? ወደ ማን አወጣኋችሁ ነው ያለው እግዚአብሔር? ወደ እኔም እንዳወጣኋችሁ፣ እዚህ ያላችሁት ወደ አንተ አውጥተህናል በሉ ሲባካችሁ። እግዚአብሔር አባታችን ሆይ በሉ፣ ወደ አንተ አውጥተህናል። እግዚአብሔር ይመስገን። በመቅደሱ አይደል ያላችሁት? ወደ እርሱ እኮ አውጥቷቸዋል እኮ አይደል? ስንት እኮ ዝም ተኝቶ እኮ ዝም ብሎ ጠዋት ተነስቶ በዕለቱ ቁርሱን የማያስቀድስ አለ። አንወቅሰውም። እሱ እንግዲህ የራሱ ምርጫ። እኛን ግን እግዚአብሔር ወደ ማን አውጥቶናል? ወደ ራሱ አውጥቶናል። ይሄ ኪዳናችንን እኮ ያጸናል አይደል እንዴ? እኔ በዓለም እኮ አይደለም ያለ ነው። እንዴት ያለ ከፍታ ላይ እንደሆነ ብታውቁ። መጨረሻ ላይ እናያለን። እሱ ወደ አንተ አውጥቶኛል። ምሁሩን ከምሁራን መካከል አውጥቶ እግዚአብሔር አምላክ እዛ እንድትኖር ቅድም ከባዶ በመንፈስ በክርስትና ስትኖር ሙያህን ማን ይወስድብሃል? ሙያሽን ማን ይወስድብሻል? እውቀትን ማን ይወስድሃል? በዓለምም ትሰራለህ፣ ትኖራለህ። በመቅደሱ ግን ከባዶ ጀምረህ እግዚአብሔር ወደ እሱ አወጣህ። በኩራት የታሰሩ፣ በትዕቢት የታሰሩ፣ በስጋ ስንፍና የታሰሩ የዚህ ዓለም ባለጸጎች፣ የዚህ ዓለም አዋቂዎች አሉና አንተን አንቺን እግዚአብሔር ወደ ራሱ አወጣችሁ። ስሙ የተመሰገነ ይሁን። እግዚአብሔር ወደ እኔ አውጥ። ከሁሉ ካለን ሁሉ እሱ ይበልጣል፣ አይበልጣም? ይምንት ነው ያለን ሁሉ። አሁንም ቃሌን በእውነት ብትሰሙ፣ አሁን ወደ እሱ አወጣን። ከወጣን በኋላ ምን ያስፈልገናል ማለት ነው? ይኸውላችሁ ምን ያስፈልገናል? ቃሌን አሁንም አለ ወደ እኔ አወጣኋችሁ። ከዚያስ አሁንም ቁሙ፣ ስሙ፣ አድምጡ የምላችሁን አሁንም ቃሌን ብትሰሙ። ወደ እሱ ስንመጣ ቃል ይዘን ነው እንደ የመጣ ነው? ምን ላይ ነው የቆምነው ብለናል? ባዶ ላይ ቆመሃል። ያንተን ቃል ይዘህ ልትመጣ አትችልም። እዚህ ጋር ቃል አለ። የማን ቃል አለ? ንገሩኝ እባካችሁ። የማን ቃል አለ? የእግዚአብሔር አለ። የዓለም ቃል እዚህ አያስፈልግም። ያስፈልግም? እሱ ከጠቢባን ሁሉ ምንድን ነው? እግዚአብሔር ጥበበኛ ነውና በላይ ነውና የእሱ ቃል ስላለ ሌላ ቃል አሮጌ እርሾ፣ የኮመጠጠ እርሾ፣ የስጋ እርሾ፣ የዓለምን እርሾ ወደ መቅደሱ ይዘን አንመጣም። ቃል አለው እግዚአብሔር። ቃል አለ በሉ እግዚአብሔር በሉት። ቃል አለ እግዚአብሔር። ይሄ ነው ኪዳኑ። አያችሁ፣ ቤተ ክርስቲያን የምትረበሸው በእንዲህ ያለ ቃል ስለማትጀምር በኮመጠጠ እርሾ ውስጥ እየደባለቀን አንዳንዱ ለመስማት ፈቃደኛ አይደለም። ለምን? እሱ በዓለም ያለው ያ እውቀቱ ሶስት አራት የተካበተ በየኮሌጁ በየዩኒቨርሲቲ የሰበሰበው እውቀት ከፍተኛ የዳበረ የስራ ልምድና ጥበብ ስላለ ያንን ሙልት ብሎ ይመጣና ይሄኛውን ቃል አይቀበልም። ችግሩን አያችሁ? ያንን ተሞልቷል። በቃ እኔ ሙሉ ነኝ። እንደውም በራሱ ቃል ነው እግዚአብሔርና መቅደሱን ሊያገለግል የሚፈልገው። የለም ያኛው ባይሆን በዚህኛው እያጣፈጠን እንችላለን። ማጣፈጫው ግን የቱ ነው? ይሄ ነው። ቃሌን በእውነት ብትሰሙ፣ ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። እግዚአብሔር ለርስት መረጠ። ከአሕዛብ ሁሉ ምን የተመረጠ ርስት ትሆኑኛላችሁ። የሚገርማችሁ በሶስቱም ክፍላተ ኪዳናት ይሄ ሐሳብ የእግዚአብሔር ሐሳብ የጸና ነው። የመጀመሪያው ኪዳን ይሄ ብሉይ ኪዳኑ ነው። ሐዲስ ኪዳን ላይም የእግዚአብሔር ሐሳብ ያኛው ኪዳን በኪዳኔ አልጸኑምና ይላል። እስራኤል በዚህ ኪዳን ባለመጽናታቸው በኪዳኔ አልጸኑምና ብሎ ሌላ ሐዲስ ኪዳን ገባ። አሁን እሱን ዕብራውያን የተጻፈውን ለማንበብ ጊዜ የለንም። ግን ኪዳኑና የእግዚአብሔር ጥሪዎች ተመሳሳዮች እንደሆኑን የሶስቱን ኪዳናት ይዘት ለማስገንዘብ እንትኑ ምንባባቱን አሳያለሁ። ሁለተኛው ሐዲስ ኪዳንን የገለጸው ቅዱስ ጴጥሮስ ምዕራፍ 2 አንደኛ ጴጥሮስ ቁጥር 9 ላይ እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። ይሄ ክርስትናው ነው። ከአሕዛብ ሁሉ የሆነውን ሁሉም እንዳሉት ወደ ኪዳኑ ያለውን አሕዛባዊ ልማድ እየተወ መጥቷልና። ሶስተኛው ኪዳን በሰማይ ያለችውና ድል የነሳችው ናት። ያቺ የጸናችውና የተባረከችው ናት። በዛ ንስሐ የለም፣ ኃጢአት የለም፣ በደል የለም፣ አልፏል። በሁለቱ ኪዳናት ውስጥ የመጣው ሕዝብ የእግዚአብሔር ሕዝብ አልፎ አሁን ፍጽምናውን ካገኘ በኋላ የሆነ ያለውን ለዘላለም የጸናውን ኪዳን ነው። ሁለቱ ኪዳናት አሻጋሪ ኪዳናት ይባላሉ። ብሉይ ኪዳን ወደ ሐዲስ ኪዳን አሻግሯል። ሐዲስ ኪዳን ደግሞ ወደ ዘለዓለማዊቷ ጽዮን ኢየሩሳሌም ሰማያዊት መንግስተ ሰማይ ኪዳን ያሻግራል። ያቺ ግን አሻጋሪ አይደለችም፣ የጸናች ናት። ከዚያ በኋላ ፈተና የለባትም፣ ውጣ ውረድ የለባትም። ድል የነሳች ስለሆነች ክብሯን ለዘላለም ወርሳ የምትኖር ነው። ግን አመጣጧ በሁለት ኪዳናት እንደታየው ስለሆነ በራእየ ዮሐንስ ምዕራፍ 5 ቁጥር 9ና 10 ላይ እንዲህ ተብሎ ተገልጿል። በሰማይ በቅዱሳን በሱራፌል በኪሩቤልና በአእላፍ መላእክት ዝማሬ መካከል የታየው ነው። ጌታን ሲያመሰግኑ ምን ይላሉ? ካህናተ ሰማይ ማዕጠንተ ወርቁን የያዙት መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግሃቸው፣ በምድር ላይ ይነግሳሉ ይላል። አሁን ይህ ድል የነሳው በቃ ሶስቱም ኪዳናት ላይ እዚህ ዘጸአት 19 ላይ ስንጠቅስ መንግስትና ካህናት ነው የሚለው። የእግዚአብሔር ክብር መንግስትና ጌታችን ኢየሱስ ክርስቶስም ንጉስና ካህን የሆነው ለዚህ ነው። ንጉስም ነው፣ ሊቀ ካህናትም ነው። የሌዊንም ወይም የአሮንም ክህነት ወርሷል በስጋው ለዘላለም የጸና የማይለወጥ ሊቀ ካህናት ሆኖ እኛም በሱ ስልጣን ስር ነው። መጨረሻ ላይ ስንናዘዝ እኮ እግዚኦ ባርክ ሕዝበከ አድን ሕዝበከ ወባርክ ርስተከ ስንል በሱ ስልጣን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ብለን ነው የምንናገረው። የክህነታችን አለቃችን ማን ነው? እሱ ስለሆነ ቅዱስ ጴጥሮስም የካህናት አለቃ በሚገለጥበት ጊዜ የክብርን አክሊል ትቀበላላችሁ እና እናንተ ለመንጋው ራሩ፣ ጨካኞች አትሁኑ፣ በአርአያነትና በመልካምነት እናንተ ካህናት ሆይ፣ እናንተ እረኞች ሆይ ሕዝቡን ምሩ ብሎ ይናገራል። ጌታን ከላይ አድርጎ ማለት ነው። እዚህ ጋር ሶስቱም ጋር የተጠቀሰው አንድ አይነት ነው። አሁን ዘጸአት 19 ቁጥር 6 ላይ ምንድን ነው ያለው? የእኔ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። የካህናት መንግስት ፖለቲካዊ መንግስት አይደለም። የእግዚአብሔር መንግስት ክህነታዊት መንግስት ናት። ይህን መለየት ያስፈልጋል። Political መንግስት አይደለችም፣ ልትሆንም አትችልም። ክህነታዊት መንግስት ናት። ይህን መረዳት ክርስትናው ያስፈልገዋል። ከዚህ በኋላ እንግዲህ ይሄ ኪዳን ከጸና በኋላ አሁን ይሄ ኪዳን ታወጀ። የህዝቡን መልስ እንመለከታለን። ሙሴም መጣ፣ እግዚአብሔር ከላይ ያለውን የህዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ ይላል። የኪዳኑን ቃል ህዝቡም ሁሉ አንድ አፍ ሆኖ እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ ይላል። ኪዳኑን ተቀበሉ። አይ ቢሉ ኖሮ ኪዳኑን ይሆን ነበር? የለም፣ ህግም አይሰጥም። ለጊዜው አሉ። በኋላ በእርግጥ ስንት ፈተና አምጥተዋል። ግን አሁን ጥሩ ነው። ህዝቡም ሁሉ ሰሙና ኪዳን ማለት ይሄ ነው ማለት ሰጪና ምን ያስፈልገዋል? ተቀባይ ያስፈልገዋል። ኪዳን ሰጪ ብቻ አይደለም፣ ተቀባይ፣ እሺ ይሁን ተስማምቻለሁ የሚል እግዚአብሔር ያለውን ሁሉ እናደርጋለን። እግዚአብሔር ያለኝን ሁሉ አደርጋለሁ። እግዚአብሔር ያለሽን ሁሉ አደርጋለሁ። ይሄ ነው ኪዳን። እዛ የኪዳን ሰው መሆን አይቻልም። ክርስቲያን መሆን አይቻልም። ቅድም እንዳልነው በስም እኔ ክርስቲያን ነኝ እያልኩ የፈለገኝን እያደረኩ እግዚአብሔርንም እያስነቀፍኩ እያሰደብኩ ልኖር እችላለሁ በዚህ ዓለም። በኋላ ግን ድል ወደምትነሳዋ ኪዳናዊት ርስት ፈጽሞ አልገባም። ውጣ ነው የምባለው፣ እባረራለሁ። ህዝቡም ሁሉ እግዚአብሔር ያለውን እናደርጋለን ብለው መለሱ። ሙሴም የህዝቡን ቃል ወደ እግዚአብሔር አደረሰ። ይገርማል። በኪዳኑ መካከል አገልጋዩ ማን ነው? ሙሴ ነው። እንደገና አሁን እግዚአብሔር ይሄን ሲሉ አይሰማም ሆኖ ነው። አንዳንድ ሰው ሞኛ ምን ይላሉ? እኔ ቤቴ ሆኜ ሲያኮርፍ በትንሽ ነገር በኪዳኑ ቃሉ የሌላቸው ሰዎች ማለት ነው። ቃሉ ስለሌለ ቃሉ ሳይኖረን ምንድን ነው የምናደርገው? ከራሳችን ሀሳብ ነው ነገሮችን እያወጣን የምንመራው። በራሳችን ስጋዊ ሀሳባችን በሚያቀብለን እቤቴ እጸልያለሁ፣ እኔ ለኑዛዜ ቄስ ምን ያደርግልኛል? አይሆንም። እንግዳው ሙሴ ምን ወዲያ ወዲህ ያስፈልገዋል? እግዚአብሔር የሚናገረው አይሰማ ሆኖ ነው ወይ ወገኔ? እሱ ለእያንዳንዱ በሹክሹክታው ለሁላችንም እግዚአብሔር እዚህ የሰበሰብነውን የአንዳችንን ቃል አንዱ ሳይሰማ ሊነግረን ይቻለዋል አይቻለውም? እግዚአብሔር ይቻለዋል። እግዚአብሔር እዩት አገልግሎትን እንዴት እንደባረከ። ህዝቡ ሙሴ ወዲያ ወዲህ ይላል፣ ወደ ተራራ ወጣ፣ ከእግዚአብሔር ነገረው፣ ይዞ ወረደ። ከዛ በኋላ ደግሞ ይሄን ብሏል እግዚአብሔር፣ ምን ትላላችሁ? እግዚአብሔር የሚለንን ሁሉ እናደርጋለን አሉ። ይኸው እንዲህ ብለዋል ይል ደግሞ ወጣ ደግሞ እንደገና። ይገርማል። በጣም ያስደንቃል የእግዚአብሔር ስራ። እዚህ ጋር ብዙ ጊዜ መውጣት መግባት ታያላችሁ። ክህነታዊ አገልግሎት ላይ መስዋዕት ላይ ቤተክርስቲያን ይህን ስርዓት ነው የምታከናውነው። ካህኑ ይገባል ይወጣል። እዚህ ጋር በየቦታው የሚደረግ ነገር አለ። ምን አንድ ቦታ አይጨርሱትም እንዴ የሚል እኮ አይጠፋም። አንድ ጥበበኛ ነኝ የሚል እንደ እነዚህ ኦርቶዶክሶች እናቴ ምን አንዴ በዚህ ጋር ያስወጣቸዋል፣ አንዴ በዚህ ጋር ያስገባቸዋል፣ አንዴ በአራት ማዕዘን እየተዘዋወሩ ምን ይኸውልህ ሙሴ ነው። ይህ እግዚአብሔር ሕግ ነው። ከዛ በኋላ ወደ ህዝቡ ኪዳኑን ተቀቡ፣ በራሳቸው አረጋገጡ። ተወካያቸው ማን ነው? ሙሴ ነው። ሙሴ ምንድን ነው? መልአክ ነው? ሰው ነው። የማን ወገን ነው? የህዝቡ የእስራኤል በወገን ነው እንድትገለገል የሚያደርግ እግዚአብሔር። ካንተ በወጣው ካንተ ያወጣና በአንቺና በሱ በእግዚአብሔር መካከል ያ የተወካዩ ወገናችን የሆነው እንዲመላለስ ያደርገዋል። ይሄ እንደኔ አይደለ እንዴ? ምን አገባው? ትዕቢት አይሰራም እዚህ ጋር። እግዚአብሔር ይህን ስፍራ ይሰጣል። ከዛ በኋላ ከተቀበሉ በኋላ ምን አለ እግዚአብሔር? እግዚአብሔር ሙሴ ከአንተ ጋር ስነጋገር ህዝቡ ሁሉ እንዲሰሙ አሁን አንተን ማክበሬን በትክክል እንዲያረጋግጡ፣ አለዛ ዝም ብለህ ከተራራ እየተደበቅ ዞር እያልክ የምትመጣ ሊመስላቸው ስለሚችል አሁን እንዲህ አለን ስትላቸው ጥሩ ነው፣ አሁን አምነዋል፣ አልተጠራጠሩም። ሌላ ጊዜ ግን እኛ ምን እናውቃለን? ዝም ብለህ ወደ አንድ ኮረብታ ወጣ ትልና እንዲህ አለኝ እያልክ ትመጣለህ። ተደብቀህስ እንደሆነ ምን እናውቃለን? ሰው እኮ እንደዚህ ሊል ይችላል። ደግሞ ሌላ ጊዜ እንደ ድንጋይ አንስቷል ሙሴና አሮን ሊያጠፏቸው ዘኍልቍ ላይ ስንሄድ። ስለዚህ ምን አለ? ከአንተ ጋር ስነጋገር ህዝቡ ሁሉ እንዲሰሙ ደግሞ ለዘላለም እንዲያምኑብህ። አሁን ለሙሴ ጥቅም ሲባል ነው ማለት ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔር ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገም ቀድሳቸው። ወደ ሕዝቡ ሂድ። አሁን ስንተኛ ተግባር ነው? ሶስተኛ ነው። መጀመሪያ ሙሴ ወደ እግዚአብሔር ወጣ። ሕዝቡን ወደ እግዚአብሔር ወጣለሁ ብሎ እግዚአብሔር ኪዳን ነገረ፣ የኪዳኑን ሐሳብ ነገረው። ወደ ሕዝቡ አወረደ። ሕዝቡ ኪዳኑ ጋር እስማማለሁ አለ። ወደ እግዚአብሔር አደረሰ። አሁን እግዚአብሔር እንደገና በከባድ ደመና እመጣለሁ። እግዚአብሔርም ሙሴን አለው ወደ ሕዝቡ ሂድ፣ ዛሬና ነገ ቀድሳቸው። ተስማምተዋል። ከስምምነት በኋላ ከእግዚአብሔር ጋር ለመገናኘት ምን ያስፈልጋል? መቀደስ ያስፈልጋል። ቀድሳቸው። ቀዳሹ ማን ነው? ሙሴ ነው። ባለቤቱ ግን ማን ነው? የቅድስና ባለቤት እግዚአብሔር ነው። ይህ ቅድስና ወደ ሕዝቡ የሚወርደው በማን አማካኝነት ሆነ ማለት ነው? በሙሴ። በሙሴ በምን? በአገልጋይ በሰው ይቀድሳል። ጌታ ምንድን ነው ያደረገው? ከኃጢአታችን መታሰር መፈታት መታሰርን ይቅር መባል መያዝን በማን በኩል አደረገ? በሰዎች፣ በካህናት፣ በሐዋርያት፣ በካህናት። እምቢ አልቀበልም ማለት አይቻልም። አማኝ አይልም። አማኝ እስቲ ፈቃድ ይሁን ነው የሚለው። ፈቃድ ይሁን አባቴ ሆይ ነው የሚለው። እኔ ባሪያህ አለው። እመቤታችን ምንድን ነው ያለችው? ቅዱስ ገብርኤል ሲነግረኝ ራሱ ይንገረኝ አለች እንዴ? እናቱማ ካደረገኝ ምን መልእክተኛ ያስፈልጋል? እሱ ይንገረኝ እንጂ አለች እንዴ? እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኝ። አማኝ እንዲህ ነው የሚለው። የእግዚአብሔርን ቃል ከሰማ በኋላ እንደ ቃሉ ይደረግልኝ፣ እንደ ቃሉ ይሁንልኝ ይላል። እና ሕዝቡን ሂድና ዛሬና ነገ ቀድሳቸው። ከዛ ምን አለ? ቀድሰ ልብሳቸውን ይጠቡ። በሶስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሶስተኛው ቀን ይዘጋጁ። ወሰንም ለሕዝቡ በዙሪያው አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል። የማንም እጅ አይንካ፣ ነገር ግን የሚነካው ሁሉ ይወገራል፣ ወይም በፍላጻ ይወጋል። እንስሳ ወይም ሰው ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ ሲነፋ በዚያን ጊዜ ወደ ተራራው ይውጡ፣ ማለትም ወደ ላይ ሳይሆን ተራራውን ይክበቡ ማለት ነው። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም ለሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁም አትቅረቡ አለ ይላል። ለስንተኛው ቀን ተዘጋጁ አለ? አሁን ተዘጋጁ። ኪዳን ተቀብለዋል። የእግዚአብሔርን ቃል ሰምተዋል። ፈቃደኛ ሆነዋል። አሁን እግዚአብሔር ሊመጣ ነው። እግዚአብሔር በሲና ተራራ ላይ ሊወርድ ነው። ለሙሴ የተገለጠው ለሕዝቡ ሁሉ በታላቅ ግርማ በከባድ ደመና መጣልን። የሚያስጨናቂ ነጎድጓድና መብረቅ የያዘ ከባድ ደመና እንደሚያስፈራ በታላቅ መፈራትና ግርማ ሊያዩት ነው። ስለዚህ ከዛ በፊት ግን ምን አስፈለገ? ለሶስተኛው ቀን ይዘጋጁ፣ ልብሳቸውንም ይጠቡ አለ። እንደዚህ ነው እግዚአብሔር ለትንሣኤው ያዘጋጀን። አዎ መታጠብ ልብስንም ማንጻት ይገባል። አለባበሳችን ክርስቲያኖች ወግ አለን። ለእግዚአብሔር ቤት እንደሚሆን ዓለም ቦታ እንደምንሆነው አይደለም። ነጭ ለብሰን አደግድገን ነጠላችን ትምህርተ መስቀል ያምርብናል። ይህ ወደ እግዚአብሔር የምንቀርብበት የፍጹም ትህትና አቀራረብ ነው። ከዛ ደግሞ ከልብስ አልፎ መታጠብ ምንን መታጠብ ያስፈልጋል? መናዘዝ። ታጠቡ ይላል ኢሳይያስ 1:16። አሁን መታጠብ ሰውነታቸውን የሚጠቡ አይደለም የሚለው። እኛ ልብስ አይደለም የምናጥበው፣ እኛ የውጭውን ገላ አይደለም የምናጥበው። የነቢዩን የኢሳይያስን ብቻ ተናግረን ሌላውን በሚቀጥለው ጊዜ በስፋት እንጨርሰዋለን። አንዱ የሚያስፈልገን መታጠብ ነው። ልባችን መታጠብ አለበት። ከነ ኃጢአታችን የምናመልከውን ማንኛውንም የአምልኮ አይነት እግዚአብሔር አይቀበለውም። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 10 እስከ 17 ድረስ። እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የገሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል?
ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትና የፍሪዳን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁ ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አስጸያፊ ነው። መባቻችሁንና ሰንበቶቻችሁን በጉባኤ መሰብሰባችሁን አልወድም። በደልንም የተቀደሰውንም ጉባኤ አልታገስም። መባቻችሁንና በዓላቶቻችሁ ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸውም ደክሜያለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ። ልመናንም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋል፣ ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁንም ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። መበስበሳችን፣ መበላሸታችን፣ መዛጋችን የኃጢአት ክምር በእኛ ላይ መከመሩ አይደለም። ከተናዘዝን፣ በእውነት ከመጣን፣ ለኪዳኑ ከተንበረከክን እሱ እንደ ደም የቀላውን እንደምን ያነጠዋል? እንደ አመዳይ እንደ በረዶ ነጭ ያደርገዋል። እንደ አለላ የተለወጠውን አይለቅም፣ አይለወጥም፣ አይመለስም፣ አይሆንለትም የተባለውን እኛም የኔስ ኃጢአቴ ብዙ ነው፣ ብዙ ነውር አለብኝ፣ ለሰውም ልነግረው ለእግዚአብሔርም ላቀርበው የሚያሳፍረኝ ብዙ ነገር አለ፣ እኔስ ይቅር አይለኝም እንዳትሉ ከተናዘዛችሁና ከቀረባችሁ አይለቅም ያላችሁ አለላ የሆነው የተጣበቀው ጠባያችሁን ያበላሸው የቀየረው ያ እንደ ባዘቶ ይጠራል ይላል እግዚአብሔር። አያችሁ። ስለዚህ ለሶስተኛው ቀን እንዘጋጅ፣ ለትንሣኤው እንዘጋጅ፣ ለጦሙ እንዘጋጅ፣ እንዘጋጅ፣ እንዘጋጅ። ለመታጠብ ተዘጋጁ። ዝም ብሎ አለፈ አይደለም። ሳንባረክበት እንዳያልፍ፣ ቆሻሻው የሚለቅበት፣ ዝገቱ የሚጠራበት፣ ምሕረት ፍቅር የሚገልበት። አያችሁ እስራኤል እንዳላቸው ሁሉንም አልፈልግም ማለት የመቅደሴን አደባባይ ወደ በፊቴ ልትቆሙ የመቅደሴን አደባባይ መርገጣችሁን አልሻም፣ ታጠቡ፣ በድላችኋል ይላል። ልመናን ብታበዙ አልሰማችሁም። ለምንድን ነው እየተለመነ እየተለመነ ምላሽ የማናየው? ስለ ሀገር እንላለን፣ ስለ ጦርነቱ፣ ስለ ምኑ፣ ስለዛ፣ ስለዚህ ለምንድን ነው መልስ የጠፋው? በዚህ ጥሪ ውስጥ ስላልተኖረ ነው። የእግዚአብሔር ሌላ አንድ ልጨምርላችሁ፣ በደልን መተው ይቅርታ ማለት ያለዚህ ስለማይሆን ማቴዎስ 5:23 ላይ እዚህ ሀገር ችግር እንደሆነ አይቻልም። ሰዎች በደልን መተው እንደው ትንሿን ቅሬታ ከያዙ አይለቀቅም። በጣም ይገርመኛል። ፊታቸውን ከቆጠሩ አይፈታም እዚህ ሀገር። ግን ወቁ፣ ልናውቅ የሚያስፈልገን የትም ሆነ የት በደልን ሳንተው የእሱን ምሕረትና ይቅርታ ፈጽሞ ማግኘት አይቻልም። ምንድን ነው የሚለው ማቴዎስ 5:23 ላይ? መባህን ልታቀርብ ይዘህ ወደ እግዚአብሔር ቤት ስትመጣ መንገድ ላይ ሳለ ከወንድምህ ጋራ ከባልንጀራህ ጋራ የተጣላው የተቀያየምከው አንዳች ነገር ትዝ ቢልህ መባህን ከገረገራው እዛው ከደረስክበት አደራ ለካህኑ ሰጥተህ አይደለም የሚለው፣ ለሰበካ ጉባኤው ሰጥተህ አስቀምጥና ከፈለገ ሌባ ይውሰደው፣ አስቀምጥና ሄደህ መጀመሪያ ይቅር ተባብለህ ከዛ በኋላ መጥተህ መባህን አቅርብ ነው የሚለው። እንዲህ ነው እየሆነ ያለው። የእግዚአብሔር ልጆች፣ እንደ እግዚአብሔር ቃል ነው ወይ እየተኖረ ያለው? እንደ እግዚአብሔር ቃል ነው ወይ ክርስትናዬ? እንደ እግዚአብሔር ቃል ነው ወይ ክርስትና? እንደ እግዚአብሔር ቃል ነው ወይ ክርስትናሽ? እንዲህ ነው ወይ? ስለዚህ ለሶስተኛው ቀን ስለዚህ ብርቱ ምን ያስፈልገናል? ወደ ትንሣኤው ለመሄድ፣ ትንሣኤ ለመነሳት፣ ከጌታ ጋር ለመነሳት፣ ፈኑ ብርሃነከ ለማለት፣ መስቀሉን ለመሸከም በዚህ ዝግጅት ውስጥ እግዚአብሔር ያሳልፈን፣ እግዚአብሔር ያዘጋጃችሁ። በሙሴ ሕዝቡን ያቀና እግዚአብሔር በእኔ በደከመው በዚህ ቃል በካህናት በአባቶቻችሁ ጸሎት እግዚአብሔር ያቅና፣ ሁላችንም ያቅና። እኛን በመቅደሱ እንደ ሙሴ ታማኝ ያድርገን።
እንደ ጴጥሮስ ያድርገን እግዚአብሔር፣ እንደ ሐዋርያት ያድርገን። ጸጋውን አይንሳን፣ ሰዎች ብቻ ያድርገን እግዚአብሔር። ለእሱ የማንጠቅም ለሕዝቡም አይጠቅምምና እንዲሁ ከንቱ ደረቅ ዛፎች ያድርገን እግዚአብሔር። ሕዝቡንም ደግሞ እግዚአብሔር አምላክ እንዲሁ በክፋትና በኃጢአት እየኖረ እግዚአብሔርን አመልካለሁ ከማለት እግዚአብሔር ሕዝቡን ይባርክ፣ እግዚአብሔር ሕዝቡን ይቀድስ። ለሶስተኛው ቀን ተዘጋጁ። ወላዲተ አምላክ ታዘጋጀን፣ ቅዱስ ገብርኤል ያዘጋጀን። ታላቁ ጻድቅ የተዘጋጀው ሕይወቱን ሁሉ ለእግዚአብሔር የሰጠው ጻድቁ አባታችን ተክለ ሃይማኖት ያዘጋጀን። ወስብሐት ለእግዚአብሔር።
አሜን። ያስተማረን የመከረን የገሰጸን ልዑል አምላካችን ስሙ የተመሰገነ ይሁን።